አመስግኑለት፣ ከፍ አድርጋችሁ አመስግኑ።
ለአንድ ሰዓት አህል ቀርቶብኝ እኔ ወድቄ ደንግጬ ወደቅኩትና ልጄ ወደ የራሴ ኦፕራሲዮን ነበርኩ።
ከ8 ዓመት በኋላ ወልጄ
ነገር ግን አንደበቱ መናገር አይችልም ነበረ።
እኔ እንደ ቃላት የለኝም የስውሯ ማርያምን ታሪክ ለመግለጽ።
ከሕፃንነቷ ጀምሮ የልብ ክፍተት ነበረባት።
ማርያም ልበ
ከዚህ በፊት ሆስፒታል ተኝቼ በዊልቸር ነበረ የሚሄደው። ከዊልቸር ላይ ሁኜ paralyzed ነበረ። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። አመትም ያህል አይድንም። ስለዚህ በዚህ በክራንች ሁነህ እቤትህ ሁን፣ ከዚህ በኋላ አትድንም አሉኝ። ነገር ግን ድንግል ማርያም ይህንን ደረጃ በ social media ነበረ ማያት። ይህንን ደረጃ በህልሜ ታየኝ። በህልሜ ሲታየኝ ለንስሐ አባቴ ስነግራቸው በህልም ከታየችህማ ሂድ እሷ ተፈውሳለች ተባለ። የሚገርማችሁ ነገር የመጣሁት ሰኞ ነው። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ አይሄድም የተባለ የተንቀጠቀጥኩት የነበረው ዛሬ ይሄው እግሬ ድኖላችኋልና እንኳን ደስ አላችሁ። ይሄው ክራንቹ በእግሬ እየሄድኩ ነው። ስውሯ ማርያም ታምረኛ ነች። ለእኔ ደረሰች፣ ለእናንተ ትድረስላችሁ።
አመስግኑለት፣ ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም ይሁን። ስውሯ ማርያም ምርኩዝ ሆናው ምርኩዙ አስጥለዋለች። አመስግኑ፣ ከፍ አድርጋችሁ አመስግኑ። ክብር ለሷ ይሁን።
ልጄ ሳጥብ ለ5 ቀን ነው የቀረኝ ለክርስትና። በእጄ የቀረ እጄ ላይ ቀረ ገላን እያጠብኩ ለአንድ ሰዓት አህል ቀርቶብኝ እኔ ወድቄ ደንግጬ ወደቅኩትና ልጄ ወደ የራሴ ኦፕራሲዮን ነበርኩ። በኦፕራሲዮን ነው የወለድኩት። ከዛ የስውሯ ማርያም ቅቤ ስጡልኝ ስጡልኝ ብዬ ተነስቼ እኔ መስጠት ሲያቅተኝ ባለቤቴ ሰጥቶ በአፍና በአናቱ ላይ ሲያደርግለት ልጄ ተነፈሰ። ለአንድ ሰዓት በሁል እየቆየብኝ።
አመስግኑላት፣ ከፍ አድርጋችሁ። ደስታዋን እንባን መቆጣጠር አቅቷት ነው። ድግስ እየደገስኩኝ ነው፣ 5 ቀን ቀርቶኝ እናቴ ስውሯ ማርያም አታዋርጅኝ አታዋርጅኝ እያልኩኝ የቅቤ እምነቱን እራሱ ላይና አፍ ውስጥ ባለቤቱ አስቀመጠ።
ከ8 ዓመት በኋላ ወልጄ surgery ትሰሪያለሽ ብለውኝ ስውሯ ማርያም አንቺ ቀድመሽ ግቢ ብያት ቀድማ ደርሳልኛለች እና በሰላም ተገላግያለሁ። በሰላም ከተገላገልኩ ልጄን ይዤ ደጅሽ እመጣለሁ ብዬ ጥለዋን ለምስክርነት አስገብቻለሁ። አመስግኑልኝ።
ይቺ እህታችን የወንድሜ ልጅ በውጭ ሀገር ነው የሚኖረው፣ ሕፃን ነው። ነገር ግን አንደበቱ መናገር አይችልም ነበረ። ስውሯ ማርያም ድንግል ማርያም ዝናሽን ሰምቻለሁ አውቃለሁ፣ የብዙዎችን አንደበት ፈተሻል። አንደበቱን ፈተሽ የኔን ስም እንዲጠራ አድርጊልኝ አልኳትኝ። መጥቼ ተማጽኛት ሄድኩኝ። ቤት ስገባ ተደወለልኝ፣ ስሜን ጠራኝ፣ አንደበቱ ተከፈተ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑን ይበላለኝ።
እኔ እንደ ቃላት የለኝም የስውሯ ማርያምን ታሪክ ለመግለጽ ያደረገችልኝ ቃላት የለኝም። ለእኔ ለአንድ ቆሻሻ ኃጢአተኛ ያደረገችልኝ። እኔ አረብ ሀገር ስኖር ታመምኩኝ። ህመሜም የደም ካንሰር ነው። ደም ሁሉ መቀየር ያለበት ነበር። እዛ surgery ሁሉ ተሰራሁ አረብ ሀገር መዳን አልቻልኩም። በዚህ ስሰራ በዚህ ይወጣል በሽታው። ከዛ እመቤቴን ማቃት ራሱ በቲክቶክ ነው። እመቤቴ በቃ አዛብ ሀገር አትግደኝ፣ አልሙት፣ ወደ ሀገሬ አስገቢኝና መሞቴ ካልቀረ በሀገሬ ልሙት አልኳት። ሳልሞት እናቴ ያስገባችኝ። መጥቼ ገብቼ መሄድ አልችልም። እንዲህ በሸክም መጣሁ፣ እናቴ ጋር መጣሁ፣ መሰከርኩ በሰላም በመግባቴ ብቻ ሳልሞት። ከዛ እዚህ መሰከርኩና ሄድኩ። ተመልሼ መጣሁ። 7 ቀን ተቀመጥኩ። አሁን ምግብ ለረጅም ጊዜ በሽታው ከያዘኝ ጀምሮ ምግብ አቁሜያለሁ። ምግብ አልበላም፣ እግሬ አይራመድም። የምነግራችሁ ነገር ከዛ 7 ቀን እዚህ መጥቼ ቄደሬን ተጠምቄ ንስሐዬን ገብቼ አቃተኝ። ምግብ ስለማልበላ ተመልሼ ወደ ቤቴ ሄድኩኝ። ወደ ቤቴ እንደሄድኩኝ ምግብ ስለማልበላ በሶስተኛው ቀን ራሴን ስስትባቸው ሐኪም ቤት ገባሁ። በቃ መዳን አትችይም፣ ግን አንቺ ካንሰርሽ በጣም በሰውነትሽ ጣፊያሽ ላይ፣ ሳምባሽ ላይ፣ ጉበትሽ ላይ ተሰራይተዋል። መተንፈሻ አካልሽ አይሰራም፣ የልብ case አለብሽ ነው የተባልኩት። ከዚህ በፊት ምንም በሽታ የለብኝም። ከዛ chemo መቅኔ እያሉ ብዙ ነገር ነሙና ወሰዱና ጀመርኩ መድኃኒቱን። ለሶስት ጊዜ እንደጀመርኩ ሞትኩ። በቃ expire date አረገች። ማድረቂያ ትወጋና ትውጣ ተባልኩኝ።
አስወጡ አሏቸው ቤተሰቦቼ። እኔ ሁሌም በስውሯ እምነት ስለነበረኝ እንደምታድነኝ ስለማቅ ቤተሰቦቼም በእኔ ተስፋ አልቆረጡም። አናወጣም አሏቸው። ቁርጥ ስን እናወጣለን፣ አናወጣም አሁን አሏቸው። ምንድነው የምትጠብቁት? አውጡ፣ ክፍለ ሀገርም ስለሆናችሁ ማድረቂያ ትወጋ ሁሉ ተባለ። ከረጅም ሰዓት በኋላ እናቴ መለሰችኝ፣ ነፍስ ዘራችብኝ። ዶክተሮቹ እስኪደነቁ እስኪገረሙ ድረስ መለሰችኝ። እንዴት ነው አሉ፣ ተገረሙ። ከዛ 2 ወር እንደተኛውኝ እየተመላለሽ አሁንም በመዳንና በመሞት እንትን ውስጥ ነሽ፣ እርግጠኛ አይደለንም፣ መድኃኒቱን ለረጅም ጊዜ መቀጠል አለብሽ ብለውኝ ከሐኪም ቤት አስወጡኝ። ወጣሁ ቀጥ ብዬ ትንሽ ቀን 3 ቀን ቆይቼ ነው አንድ ሳምንት ወደ ስውሯን የመጣሁትኝ። መዳንም መሞትም በአንቺ ነው። ሞቼ መልሰሽኛል። አሁንም እንደምታድኘኝ ጨርሶ ይህንን ካንሰር እንደምትነቅልኝ አውቃለሁ ብዬ መጣሁ። 7 ቀን ተቀምጬ ደግሞ ከዚህ ወደ ዘብር ሄድኩኝ። ዘብር 7 ቀን በ15ኛው ቀን ቀጠሮ አለኝ chemo መድኃኒት። እኔ አሁን መድኃኒቱን አልጠቀምም አልኩት ዶክተሬን የሚከታተለኝን። ለምን አለ። ድኛለሁ፣ በእምነቴ በስውሯ ማርያም ድኛለሁ። እኔ አሁን chemo ፍለጋ መድኃኒት ፍለጋ አይደለም የመጣሁት፣ checkup እንዳደርግ እንድጽፍልኝ ነው ዶክተሬን አልኩት። የአንቺ case ከባድ ነው፣ እንዴት ነው እንዲህ የምታስቢው አለኝ። አይ ጤነኛ ነኝ ድኛለሁ ነው ያልኩት፣ ድኛለሁ። ከዛ ደም አሰሪ ብሎ አሰራው። ሳሰራ ደሙ ላይ የለም፣ ሊሆን አይችልም አለኝ ዶክተሬ። ሊሆን አይችልም ሰላም፣ የአንቺ case ብዙ ነው፣ መኖርሽ ራሱ እስካሁን ይገርመኛል አለ። አሁን ደግሞ እንደገና CT scan የሚባል ተነሺ አለኝ። እሱን ደግሞ የዛኑ ቀን ሳሰራ ትንሽዬ አንገቷ ላይ ያለ ነው የሚለው፣ ጣፊያ ላይ፣ ጉበት ላይ፣ የልብ case፣ መተንፈሻ ጤነኛ ናት ነው የሚለው ወረቀቱ። ይኸው አሁንም አልወስድም፣ ቀኑን እንትን ቀጠሮዬን አራዝምልኝ ብዬ ሙሉ ለሙሉ የማልበላው ምግብ እዚህ ገዳሙን ምግብ የገዳሙን ምግብ ስበላ እንጀራ በልቼ አላቅም፣ ይናፍቀኛል። ምግብ በልቼ አላቅም፣ መውጣት ነው። መብላት ጀምሬያለሁ። ሰርቼ ነው መብላት የጀመርኩት። ሰርቼ አብስዬ በሽታዬ ነፃ ሆኗል። ነፃ አርጋኛለች ስውሯ ማርያም፣ ስውሯ ማርያም በቲክቶክ ማቃት የስደት እናቴ ነፃ አርጋኛለች። አትጠራጠሩ፣ እንድናለን። እኔም ድኛለሁ። ከሞትም መልሳኛለች። እኔ በቃ እንዴት ልንገራችሁ፣ እንዴት ልንገራችሁ፣ ግራ ይገባኛል። እኔ ለእኔ ያደረገችውን ለእናንተም ታደርግላችሁ።
አመስግኑላት፣ ከፍ አረጋችሁ አመስግኑላት። ክብር ለድንግል ማርያም ይሁን። ስውሯ ማርያምን ለመርገጥ ያሰብኩት በዚች ብላቴና ምክንያት ነበረ። ይቺ ብላቴና ከሕፃንነቷ ጀምሮ የልብ ክፍተት ነበረባት። ዝናዋን ሰምቼ እንድትምርልኝ ወደዚህ ለመምጣት ቀጠሮ ያስኩኝ። ልመጣ አንድ ቀን ሲቀረኝ ይህ ሕፃን ሐኪም ቤት ሄዶ የሚያውቀው ለክትባት ብቻ ነበረ። የዛ ቀን ግን ስውሯ ማርያም እንዳልመጣ ታመመብኝ። ራሱን ይስታል፣ ራሱን አያውቅም። ለ3 ቀን መራመድ አቃተው፣ መንቀሳቀስ አቃተው። ሰዎች አዝለውት ወደዚህ ወደ ስውሯ ማርያም መጣን። 3 ቀን ተቀመጥን። ስውሯ ማርያምን ተማጸንኳትኝ። ነገር ግን ልጄ ምንም ለውጥ አላሳየኝም ነበረ። እኔ ግን አልቅሼ ነግሬያት ነበረ። ሄድኩኝ። እዛ ስደርስ ልመናዬ ተሰምቶ ልጄ ተፈወሰልኝ። ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላት።
እህታችን ሁለት ጊዜም ስወልድ surgery ተደርጌ ነው። ሶስተኛ ደግሞ ነፍሰ ጡር ሆኜ የመውለጄ ሰዓት ሲደርስ እንዲያው እንደዛ ይሆን ወይ ብዬ በጣም ተጨናነኩ። ወደዚህ ቦታ ለመምጣት ነፍሰ ጡሩ ጊዜ እየደረሰ ነበርና መንገዱም ዝግ ነበርና ከዚህ እምነቱን ይዘው የመጡ እምነቱን ተቀብቼ ቀጥታ ወደ ሐኪም ቤት ለመገላገል ሄድኩ። የዕለት ዕለት ምንም ነገር surgery ም ሳልደረግ በሰላም ተገላግዬ ለምስክርነት ድንግል ማርያም አብቅታኛለች። እልል ብላችሁ አመስግኑኝ ትላችኋለች።
እኔን የማረች እመብርሃን እናንተንም ትማራችሁ። እና በጣም ታሜ ነበር። እዚህ ቦታ ስመጣ እንደዚህ ሆኜ አይደለም የመጣሁት፣ ግን ስመጣ በሶስተኛ ቀን የፈወሰችኝ ጸበሌን እየጠጣሁ እየተጠመቅኩ ብዙ ነገር ነው ከእንትን የፈታችኝ።
እና እዚህ ስትመጡ ያላችሁ ነገር ጠብቃችሁ ስርዓቷን ከጠበቃችሁ ሁሉም ነገር ትፈታችኋለች። እና አሁን ትናንትና በመጨረሻው ቀን ሰባተኛ ቀን ነው የሌለ በጣም ታመምኩና እናቴ ሆይ ማሪኝ፣ ያለኝ ቋጥሬን ፍችልኝ አልኳት። ልክ ጠዋት ስነሳ ሌላ ሰው መስዬ ነው የመጣው። እና ያላችሁን የፈታችን መብራት እናንተንም ትፍታላችሁ እና እልል ብላችሁ አመስግኑ።
እኔ ስውሯ ማርያም የመጣሁት ስራ ተበላሽቶብኝ ስራዬ እንድታስተካክልልኝ ነበረ። ለረጅም ዓመት ግን በስኳር ህመም እሰቃይ ነበረ። ማሪኝ አላልኳትም፣ አልጠየኳትም ነበረ። ስራዬን አስተካክልኝ ብያት ሄድኩኝ። ሐኪም ቤት ለ check ሄዳለሁ። ስኳር የሚባል ህመም የለብህም ተባልኩኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
ዘመዴ ታማ ለአንድ ዓመት ሙሉ ጡቷ ካንሰር ነው ተብሎ ደም ነበር የሚፈሳት። ወደዚህ መጥቼ ስለት ተሳልኩኝ። ጸበሉን ይዤላት ሄድኩ፣ እምነቱን ይዤ ሄድኩ። የዓመት ሙሉ የሚፈሳት ደም ካንሰር ነው የተባለው ለ7 ቀን ያህል ተጠቅማ ጠገግ አለ። በድጋሚ ሄዳ check ስትደረግ ያ ካንሰር ነው የተባለው ምንም ካንሰር የሚባል የለም ተባለኝ። አላመንም። ድጋሚ check ስትደረግ ከካንሰር ነፃ ነች ተባለች። ኧረ አመስግኑ ክርስቲያኖች፣ እግዚአብሔር የተመሰገነ ይሁን።
እጅግ በጣም ለረጅም ዓመት እታመም ነበረ። ሐኪም ቤት ስታይ የልብ case ና የሙቀት አስም አሉኝ። ስውሯ ማርያምን ዝናዋን ሰማ ልጄ ካልመጣን ብሎኝ እዚህ መጣሁኝ። ዳገት መውጣት አልችልም፣ ደረጃ መውጣት አልችልም ነበረ። ለብዙ በተለይ ከህዳር ወር ጀምሮ ስራ መስራት አልቻልኩኝም፣ ቤት ቀርቼ ነበረ። ይኸው ከመጣው 4 ቀኔ ነው። ያ የሚያደክመኝ የሚያመኝ ነገር ሁሉ ተሽሎኛል። ከፍ አድርጋችሁ አመስግኑን ብለዋል አባታችን። አመስግኑላችሁ።
አባቴን ላስታምም ወደዚህ ቦታ ላይ መጥቼ ሶስት በሽታዎች ይዘውት ነበረ። ነርቭ፣ ስኳር፣ ግፊት ነበረበት። እዚህ ቦታ መጥቶ አባቴ ከሶስቱም ነገር አንደበቱንም ይይዘው ነበር። በድንግል ማርያም ጸበል ደጇን ረግቶ ተፈውሶልኛል። እልል ብላችሁ አመስግኑልኝ ብሏል። አመስግኑለት።
እኚህ እናታችን እጅግ የዕድሜ ባለጸጋ ናቸው። ነገር ግን እንደምትመለከቷቸው ዓይኔ አይም ነበረ። ብዙ ዓመታት ዓይኔ በመከልከሉ ሰቃይ ነበረ። ነፃ ወደምታወጣ ወደ ስውሯ ደጅ ይዘው መጡ። ድንግል ማርያምን ተማጸንኩኝ፣ ጸበሉን ተጸበልኩኝ፣ እምነቱን ይዤ ሄድኩ። ይኸው ዛሬ ዓይኔ በርቶ እናንተን እያየው ለምስክርነት አብቅታኛለች። ኧረ እልል ብላችሁ አመስግኑላቸው። እግዚአብሔር የተመሰገነ ይሁንልን። ለእነሱ የደረሰችን አምላክ ለሁላችንም ትደርስልን። ልጄ አንደበቷ ለ4 ዓመት ሙሉ ተዘግቶብኝ እሰቃይ ነበረ። እናታችን ድንግል ማርያም ክብር ምስጋና ይግባት። እዚህ ቦታ ላይ ይዣት መጣሁ። 3 ቀን አጸበልኳት፣ እምነቱን ይዤ ሄድኩ። ስንመለስ ጸበሉን እምነቱን እየቀባው አንደበቷ ተከፈተልኝ። ከፍ አድርጋችሁ አመስግኑላቸው፣ አመስግኑላት ለእህታችን። ያንሳል ያንሳል። ይቺ እህታችን አባቴን ነርም ያመው ነበረ። እዚህ ቦታ ላይ መጥቼ ተማጸንኩኝ። ወዲያውን ሳትውል ሳታድር ምልክት ሰጠችኝ። በማግስቱ አባቴ ድኖ መስክሪልኝ አለ። ዛሬ ለምስክርነት ቆሜያለሁ፣ እልል ብላችሁ አመስግኑልኝ ትላችኋለች። እግዚአብሔር የተመሰገነ ይሁንልን። ይቺ እህታችን ጨጓራ፣ ኩላሊት ጭምር ያመኝ ነበረ። እኔም ብቻ አይደለም ባለቤቴ ጭምር ያመዋል። እዚህ ቦታ ላይ መጥቼ ልጄን አዝዬ ተማጸንኩኝ። እህቴም እንደዚሁ ያማት ነበረ። ለእሷም ተሳልኩላት፣ ተማጸንኩኝ። ድንግል ማርያም ሁላችንም ምራ፣ ዛሬ ለምስክርነት መጥቻለሁ፣ ሁላችሁም እልል ብላችሁ አመስግኑልኝ ትላችኋለች። ይህች የምትመለከቷት እህታችን ልጄን ዓይኗን ያማት ነበረ። ነገር ግን ካልተሻላት ሂጅ ትደረጋለች የተባልኩኝ ሐኪም ቤት በልጅ ነገር ከባድ ነው። ድንግል ማርያምን ጠየቅኳት፣ ተማጸንኳት። እባክሽ ልጄን ከዚህ ከፈተና አውጭልኝ አልኳት። ድንግል ማርያም አላሳፈረችኝም። እምነቱንና ጸበሉን ይዤ እምነቱን ቀባዋት፣ ጸበሉንም አጸበልኳት። ያ ይደረጋል የተባለው ዓይኗ ድናልኝ ዛሬ ለምስክርነት ይሄ የአማረ ጃንጥላ ድባብ ይዛልኝ መጥታለች። እልል ብላችሁ አመስግኑላቸው። እቺ እህታችን ጨጓሬን ያመኛል፣ በየሳምንቱ በየሳምንቱ ሐኪም ቤት እየሄድኩ ነው የምታከመው፣ ነገር ግን መዳን አልተቻለኝም። እዚህ ቦታ ላይ መጣሁኝ፣ ተማጸንኩኝ። ድንግል ማርያም እባክሽ ከዚህ ከሐኪም አውጭኝ አልኳት። እንባዬን አብሼ ሄድኩ። እሷም አላሳፈረችኝ። ዛሬ ድኜ ለምስክርነት አብቅታኛለች። እልል ብላችሁ አመስግኑልኝ። መባያን አስገብቻለሁ ብላችኋለች። አመስግኑላት።
እኔ ብዙ ጊዜ ያመኝ ነበር፣ ያልሄድኩበት ቦታ የለኝም። አሁን ግን ከድንግል ማርያም ደጅ መጥቼ ተፈውሻለሁና ለዓመቱ ጥላ ይዤ እመጣለሁ። ስለቴን እልል ብላችሁ አመስግኑኝ።
ለ15 ዓመታት ሁሉ ስሰቃይ በሟርት በድግምት ተይዤ ነበረ። እመቤታችን በ15 ዓመት የተያዝኩትን መተት ጀርመን ሁሉ ልሄድ እድሌ ሁሉ ነው የተዘጋብኝ። እኔ አሁን ላይ ያለሁበት ወርጄ ከትልቅ ደረጃ ወርጄ ችፕስ እየሸጥኩ ነው የምኖረው። እመቤቴ ታውቃለች። ልጆቼን ማሳደግ አቅቶኝ ትዳሬ ሁሉ ተበትኖ ብዙ ነገር ሆኛለሁ። እመቤቴ እኔን ተውሽኝ፣ ልጅሽን ከመናፍቃን በታች ከአሕዛብ በታች አድርገሽ ከከፍታ ችፕስ በመሸጥ የሚገርማችሁ ስንቴ ታጣቂ ሊደበድበኝ አንሺ ከዚህ በር ላይ እያሉኝ፣ እግዚአብሔር ግን ዛሬ ፈቶኛል። ለእኔ የደረሰች እመቤቴ ለሁላችሁም ትድረስ። እድሌ ሁሉ ነው የታሰረብኝ። እኔ እውነቴን ነው እያለቀስኩ አላቃትም። ምስሏን ይዤ 6 ሰዓት ሌሊት ላይ እያነባሁ ልጆችን ተቸግሬያለሁ። ሁለት ልጆች አሉኝ። ትዳሬ ተበትኗል። ሆቴል ነበረኝ። ከሆቴል ሁሉ ከእህቶቼ ተጣልቼ ሁሉ ነገር ተሽጦ ሜዳ ቀርቼ ዛሬ ሲጨንቀኝ እኔ አላቅሽም እመቤቴ ድረሽልኝ፣ ተጨንቄያለሁ፣ ታስሬያለሁ በመተት በድግምት ፍችኝ አልኳት። የመጣው ቀን ሰኞ ዕለት ነው። እዚያ አውደ ምሕረት ላይ ያንደፋደፈኝ ለ15 ዓመት ነው የታሰርኩት። ሁሉ ነገሬን እድሌን ሁሉ ነው የተወሰደብኝ። ያሳለፍኩት መከራ እመቤቴና እኔ እናውቃለን። እውነቴን ነው የምላችሁ። አመሰግናለሁ እመቤቴ፣ አመሰግንሻለሁ።
አመስግኖ ከፍ አድርጋችሁ አመስግኖ። 2015 እዚህ መጥቼ ነበረ። ድንግል ማርያምን ሰርቼ እንድለወጥ ወደ ውጭ ሀገር እንዲሄድ ብዬ ተማጸንኳት፣ ተሳካልኝ። እንዲሁም በግብረ አውናን እጅግ በጣም እሰቃይ ነበረ። እንዲሁም ዘመዴ ቁስለት ነበረበት ጭንቅላቱ ላይ። ያንን ነገር ድንግል ማርያምን ለምኜ ሁሉን አሳካችልኝ። ከፍ አድርጋችሁ አመስግኑ ብላለች። አመስግኑላት። ለ15 ዓመት ሙሉ ነርቭ በነርቭ ህመም እታመም ነበረ። ያልሄድኩበት ሐኪም ቤት የለም፣ ያልወሰድኩት መድኃኒት የለም። ነገር ግን 15 ዓመት ሙሉ ጤና የለኝም። ስውሯ ማርያም በቲክቶክ አይቼ መጣሁኝ። ጸበሏን ተጠመቅኩ፣ ጸበሏን ጠጣሁ፣ ቅባ ቅዱሳን የቅቤ እምነቷን ሁሉ ተጠቀምኩኝ። ለ15 ዓመት ሙሉ ያሰቃየኝ ነርቭ አሁን ስመረመር ነፃ ነሽ ተብያለሁ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
የወንድሜ ልጅ አንደበቱ አይናገርም ነበር። ነገር ግን የስውሯ ማርያምን ጸበልና እምነት ይዤለት ሄድኩኝ፣ ተሳልኩኝን። እኔ የመጣሁት ለኔ ለራሴ ነበረ። ነገር ግን እዚህ ቦታ ላይ ስመጣ ደውሎ ለኔም ተሳልልኝ፣ ጸበሉንና እምነቱን ያዝልኝና ናለኝ። እኔም ጨጓሬን ያመኝ ነበረ። ጸበሉን ተጸብዬ ዳንኩ። ያም ያጎቴ ልጅ አንደበቱ የተዘጋ ሕፃን እምነቱን ሲቀባ አንደበቱ ተከፈተ። አረ ክርስቲያኖች ከፍ አርግታችሁ አመስግኑልኝ። ይሄ ወንድማችን ከሶማሌ ሀገር 20 ኪሎ ሜትር ያህል ተጉዤ ነው የመጣሁት። ውጭ ሀገር ልሄድ ስመረመር ጉበት ጤነኛ አይደለም፣ ታማሚ ነው ተባልኩኝ። ከዛን ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ ሐኪሙ እባክህ ይሄ ነገር ምንድነው? ጸበል ቦታ ነው፣ እኛ እምነት አለን፣ ወደ ጸበል ቦታ ሂድ አለኝ። ከዛን ተነስቼ ቀጥታ ወደ ስውሯ ደጅ መጣሁ። ስውሯ ደጅ መጥቼ ገና ደጇ ስደርስ ሰውነቴ ሳተ። ከዛ ወደ ግቢዋ ገብቼ ተሳልሜ ጸበል ቦታ ሄድኩኝ። ጸበሉን ተጸበልኩ። ከዛን ጸበሉን ቀርተውልኝ አጥተውልኝ ነበር። ጸበሉን ስጠጣ ወደ ላይ ወደ ታች እያለ ሞራ ነገር ከሆዴ ወጣ። ያ ጉበት የተባለው ምንም የለብህ ነፃ ነኝ ተባልኩኝ። ኧረ ክብር ለድንግል ማርያም፣ ከፍ አርግታችሁ አመስግኑልኝ። ለእኔ የደረሰችን አምላክ ለሁላችሁም ትድረስላ። እግዚአብሔር የተመሰገነ ይሁንልን። ይሄ የምትመለከቱት ወንድማችን እንደዚሁ እናቴን ቲቢ ያመብኝ ነበረ። 2 ወር ሙሉ ሐኪም ቤት ይዤ ቆየው። ነገር ግን መዳን አልቻለችም። ከዚያን ድጋሜ ውጭ አሏት። ከ2 ወር በኋላ ትመጫለሽ አሏት። 2 ወር ሲደርስ እኔ እዛ ሐኪም ቤት ዳግሞሽ አልሄድም፣ የሚሄደው ወደ ስውሯ ማርያም ደጅ ነው የሚሄደው አለችኝ እናቴ። ከዛን ምንም አላልኩ፣ ይዣት ወደዚህ መጣሁ።
እዚህ ቦታ ላይ ይዤ መጥቼ ለ7 ቀን ጸበሉን አጸበልኳት። ጸበሉን ተጸበለች፣ እምነቱንም ተቀባች። ይኸው ያ የሚያማት ቲቢ የተባለው መድኃኒትም አትወስድ፣ ምንም ነገር አትጠቀምም። አሁን ያ ቲቢ ድና ዛሬ ለምስክርነት አብቅታልኛለች። እናቴን ከፍ አርግታችሁ አመስግኑልኝ ይላችኋል። እግዚአብሔር የተመሰገነ ይሁን።
አመስግኑ እስቲ ከፍ አድርጋችሁ አመስግኑ። ይህች እህታችን የመጣሁት ከወልቂጤ ነው፣ ሰውነቴ ይቆሳስላል፣ ሐኪሞቹ ምን እንደሆነ አላወቁም፣ ዝም ብለው ፈንገስ ነው ይሉኝ ነበረ። ነገር ግን ከአቅማቸው በላይ ሲሆን ከወልቂጤ ሆስፒታል ወደ አለርቱ ሆስፒታል refer ተጻፈልኝ። በአጋጣሚ ጓደኛዬ ስውሯ ማርያም መታ ጸበሏን የቅቤ እምነቷን ቅባ ቅዱሷን ይዛ መጣች። እዛ ሆኜ ታከምኩ፣ ሁሉ ነገር ታየው፣ አልተፈወስኩኝም። የስውሯ ማርያምን ጸበሏን የቅቤ እምነቷን ቅባ ቅዱሷን ስቀባ ሰውነቴ ሙሉ የቆሰለው ጤነኛ ሆንኩኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
ይሄ የምትመለከቱት ወንድማችን ልጄ ቶንሲል ታማሚ ሆናብኝ ሰቃይ ነበረ። ሐኪም ቤት ይዘናት ስንሄድ መሰራት አለባት፣ በጣም ከፍተኛ ነው በሽታው አሉ። ከዛን እናቷ ገስግሳ ወደዚህ ቦታ ላይ እባክሽ ድንግል ማርያም ልጄን ከቢሎ አውጭልኝ ብላ እንባዋን አብሳ ጸበሏንና እምነቱን ይዛ መጣች። ድጋሚ ይሄ ይዘን ስንሄድ ሐኪም ቤት አሁን ይሻላል፣ ስለዚህ ድጋሚ ለቀጠሮ 45 ቀን ከሆናት በኋላ ይዛችኋት ትመጣላችሁ አሉን። 45 ቀን ሲሞላት ዳግሞሽ ይዘናት ሄድን። ይዘን ስንሄድ ሐኪም ቤት በድጋሚ check ስትደረግ ምንም ነገር ቶንሲል የሚባል በሽታ የለም፣ ሙሉ ለሙሉ ነፃ ነው የተባለ። ክብር ለድንግል ማርያም። ከፍ አድርጋችሁ አመስግኑለት።